እዛ ጋ የተቀመጠ መረጃ ከላይ ቅዱስ ሲኖዶስ አለ፣ መንበረ ፓትርያርክ አለ፣ አህጉረ ስብከት አለ፣ አጥቢያ ሰበካ ጉባኤ አለ። ዛሬ ይሄን ነገር ያደረጉ ሁሉ አስቀድመው ግማሹ በፍቃድ፣ ግማሹ በሕመም፣ ግማሹ በተለያየ ነገር እያመካኘ እረፍት ላይ ናቸው። ለካ እረፍታቸው ይሄን የሚሰሩበት ነበር። ኢትዮጵያን ለማጥፋት መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ያስፈልጋል። ለምን? የታሪኳ ማህደር እሷ ስለሆነች፣ ምንጯ እሷ ስለሆነች። መጥፎ ድርጊት ነው የሰራችሁት። ጥቁር ጠባሳ ነው ጥላችሁ እያለፋችሁ ያላችሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አትጠራጠሩ፣ በዮዲት ጉዲትም ነበረች፣ ዛሬም አለች። ስለ እሷ የሚያለቅሱ በየበረሃ ወድቀው ብዙ ስውራን ባህታውያን አሉ። እችን ቤተ ክርስቲያን እግዚአብሔር አሳልፎ አይሰጣትም። የምትሮጡ በከንቱ ትሮጣላችሁ፣ የምትደክሙ በከንቱ ትደክማላችሁ። ጠባቂዋ አያንቀላፋም። እሳቸው የወሊሶ ሊቀ ጳጳስ ናቸው አይደል? አንደኛው የቦረና ሊቀ ጳጳስ ናቸው። አንደኛው የመቱ ኢሉባቦር ሊቀ ጳጳስ ናቸው። የመቱ ሊቀ ጳጳስ የጅማው ሊቀ ጳጳስ ላይ መሾም ስልጣን አለው እንዴ? ሁለቱም እኮ እኩል ስልጣን ነው ያላቸው። ሰባኪያን በኦሮምኛ እየሰበኩ አይደሉም እንዴ? መዝሙር በኦሮምኛ እየተዘመረ አይደለም እንዴ? በትግርኛ እየተዘመረ፣ በትግርኛ እየተቀደሰ አይደለም እንዴ? በኦሮምኛ እየተቀደሰ አይደለም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወነአምን በአሐቲ ቅድስት ቤተ ክርስቲያን ኩለንተናዊት ብሔራዊት ታሪካዊት በሆነች በአንዲቷ ቅድስት ተዋሕዶ ቤተ ክርስቲያን እናምናለን። ይህንን ኃይለ ቃል ወይም ደግሞ ይህንን ቃለ እግዚአብሔር ለመጠቀም የፈለግኩት ዛሬ በቤተ ክርስቲያናችን ጥቅምት 14 ጀምሮ የተከሰተ አዲስ ነገር ስላለ ለዚህ መልስ ይሆናል ወይም ደግሞ ለዚህ ቢያንስ የሚሰሙት አካላት ምእመናን በተለይ በዚህ ሰዓት ላይ በተለያየ ድንግር ውስጥ ስላሉ ለነሱ መልስ ይሆናል ብለን ስላሰብን እስከዛው ቅዱስ ሲኖዶስ በአስቸኳይ ምልዓተ ጉባኤ ተጠርተዋል። በተጠራው መሰረት አባቶች ከውጭም እየገቡ ነው። ትላንትናም እየገቡ ነው። ዛሬም እየገቡ ነው። ነገ ይጀመራል እንደ እግዚአብሔር መልካም ፍቃድ። ስለዚህ እስከዛው ድረስ አንዳንድ ምእመናን ከተለያየ ቦታ እየደወሉ፣ ድርጊቱ ከተፈጸመበት ከኦሮሚያ ጭምር እየደወሉ ጥያቄ እያቀረቡ ስለሆነ ምእመናኑ እንዳይደናገሩ ተግተው በጸሎትም በሀሳብም በሁሉም ከብፁዓን አባቶች ከቅዱስ ሲኖዶስ ጎን እንዲቆሙና ቅዱስ ሲኖዶስ የሚሰጠው መመሪያ በትዕግስት እንዲጠባበቁ ለማለት ነው መግለጫ መስጠት ያስፈለገው። አንደኛ፣ በቤተ ክርስቲያናችን ላይ ጥቅምት 14 ቅዳሜ ለእሁድ ሌሊት አጥቢያ የተፈጸመ እጅግ አስደንጋጭ፣ እጅግ አስፈሪ፣ ለ3000 ዘመን ቤተ ክርስቲያናችን አንድነቷ፣ ሉዓላዊነቷ፣ ብሔራዊነቷ ተጠብቆ የኖረ ቅድስት ኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁለት ሊከፍል የሚችል፣ ሊለያይ የሚችል፣ ሕልውና ላይ ከፍተኛ አደጋ ተጋርጧል። ይህንን አደጋ ደግሞ በአባቶቻችን በብፁዓን አበው ሊቃነ ጳጳሳት ከቅዱስ ፓትርያርኩ ጀምሮ ይህን ነገር መፍትሄ ለመስጠት ብፁዓን አባቶች በአስቸኳይ ስብሰባ ጠርተዋል። ብፁዓን አባቶች በእንባም ጭምር ወደ እግዚአብሔር እያለቀሱ ነው። እንባቸውን እየረጩ ነው። እያዘኑ ነው። በጸሎት ተንበርክከው ሁሉም ታች ወርዷል፣ እያለቀሰ ነው ያለው። ይሄ የተደረገው ቤተ ክርስቲያን ክብር የሰጠቻቸው ትላንት ሁላችንም ዛሬ ያለንበትን እናውቃለን። ቤተ ክርስቲያን ናት እዚህ ያደረሰችን። በወንጌል ከእኔ ጋር እጁን ወደ ወጭት የሚዘረጋ ተረከዙን አነሳብኝ ተብሎ እንደተነገረው ዛሬ በቤተ ክርስቲያን ተሹመው፣ በቤተ ክርስቲያን ተሸልመው፣ በቤተ ክርስቲያን ክብር አግኝተው ቤተ ክርስቲያንን ግን ዛሬ በእንደዚህ አይነት ሁኔታ ለመግደል፣ በእንደዚህ አይነት ሁኔታ ለመከፋፈል፣ በእንደዚህ አይነት ሁኔታ ታሪኳንና ማንነቷን ለማበላሸት እጅግ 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 በሚያሳዝን ሁኔታ ጥቂት ግለሰቦች ተነስተው በብዙ ምክንያት በተለይ የተማሩትን ለዚህ ደረጃ የበቁትን ቢመርጡ እንኳን የተሻለ ይሆን ነበር። ግማሹ ነቀፌታ ያለበት፣ ግማሹ ከዚሁ ከአዲስ አበባ ሀገረ ስብከት ሳይቀር በሙስና ወንጀል ተጠርጥረው፣ በዘረኝነት ተጠርጥረው፣ በአሁን ባሳለፍነው በጥቅምቱ ሲኖዶስ ከኃላፊነታቸው እንዲነሱ፣ ከደረጃ ዝቅ እንዲሉ ተደርጎ ዝቅ ተብለው የተመደቡትን ሳይቀር እነዛን ሁሉ እንደ ማኩረፊያ ተጠቅመው፣ እንደ በቀል ተጠቅመው እዛ ቦታ ላይ እንዲሾሙ ነው ያደረጉት። ይሄ ብቻ አይደለም። ጵጵስና ሲሾም አንድ ሰው በድንግልና፣ በንጽህና፣ በቅድስና ያጌጠ መሆን አለበት። ሁለተኛ፣ በትምህርት ብቃቱ ከአራቱ ጉባኤያት የአንዱ መምህር የሆነ መሆን አለበት። ቢቻል አራቱን ቢችል፣ አራቱን ካልያዘ ግን የአንዱ መምህር መሆን አለበት። ይሄን ሁሉ ያላሟላ ከየመንገድ ተሰብስቦ እቺን ቤተ ክርስቲያን ለመክፈል ጥያቄው ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ቢቀርብ፣ ለቅዱስ ፓትርያርኩ ለቅዱስ ሲኖዶስ ቢቀርብ እምቢ ያለ ማንም የለም፣ የመለሰ ማንም የለም። ነገር ግን በዘፈቀደ ይሄን ሁሉ ስብስብ ከመንገድ ላይ እየተጠራ፣ ከተለያየ ቦታ እየተጠራ፣ በእውቀት ሳይመዘን፣ በቅድስናው ሳይታይ፣ ብዙ ነቀፌታ ያላቸው፣ አግብተው ሚስቶቻቸው ሞተው ነገር ግን በክህነት መቀጠል ያለበት ሰው ወይ ይሞለክሳል፣ ያለዛ ክህነቱ የፈረሰ ከቤተ መቅደስ ውጭ ያገለግላል እንጂ ቤተ መቅደስ መግባት አይችልም። እና ስለዚህ በእንደዛ አይነት የመለኮሰውን ሳይቀር ጳጳስ አድርገው ነው ያየነው። አንደኛ ይሄ ስርዓተ ቤተ ክርስቲያን መናድ ነው። ጵጵስና ሲሰጥ በአንቀጽ 4 ላይ በሕገ ቤተ ክርስቲያን እንደተደነገገው አንደኛ ምልዓተ ጉባኤ ቅዱስ ሲኖዶስ ያወቀው፣ የተረዳው፣ የተረዳው ብቻ አይደለም፣ ያጸደቀው፣ በውሳኔ ያስተላለፈው ነው ሊቀ ጳጳስ መሆን የሚችለው። ይሄ ብቻ አይደለም። እነሱ እንደ ሾሙት አይነት ሹመት መሾም የሚቻለው፣ ሶስት ሆኖ መሾም የሚቻለው በዛው አንቀጽ ላይ በፍትሐ ነገሥቱ ላይም ሀገር በጦርነት ተወሮ በሕመም፣ በቸነፈር፣ በረሃብ፣ በተለያየ በበሽታ ያለቀ እንደሆነ የሚመረጡት ወይም ደግሞ ተሿሚዎቹም በሞት በሕይወት የሞቱ ከሆነ ስልጣን ላይ ያሉት ወንበሩ ክፍት እንዳይሆን ሃይማኖቱ መቀጠል ስላለበት በዛን ጊዜ ከቀሩት ሊቃነ ጳጳሳት ሶስት ከሆኑ ወይም ከዛ በላይ ከሆኑ መሾም ይችላሉ ይላል እንጂ ቅዱስ ፓትርያርክ በወንበር እያለ፣ ቅዱስ ሲኖዶስ በሕይወት በወንበር እያለ፣ ሌሎቹም ሊቃነ ጳጳሳት በየቦታቸው ስራውን እየሰሩ እያሉ ያለ አንዳች ነቀፌታ፣ ያለ አንዳች ስህተት፣ ያለ አንዳች ክፍተት ጥር 14 ሌሊት በጨለማ ያውም በሚስጥር ባልታወቀ ሰዓት እኛ ጥምቀት አከበርን ብለን በጥምቀት እጅግ ደስ ብሎን አምና በጥምቀት ላይ የተነሳው የነበረው ችግር ሁሉ ተወግዷል ብለን ሁላችንም በጥምቀት ሳምንቱን ሙሉ ሳንተኛ ሌት ከቀን ሰርተን ጥምቀታችን በሰላም አለፈ ብለን አጋጣሚ እኔ ስድስት ሊቃነ ጳጳሳትን ይዤ ጋምቤላ ነበርኩኝ። የጋምቤላ ደግሞ እንደዚሁ እስከ ጥር 15 እስከ ዛሬ ድረስ ይከበራል። ስለዚህ እዛ ያለውን አክብረን ዛሬ ወደዚህ ለመመለስ ነው እቅዳችን። ስድስት አበው ሊቃነ ጳጳሳትን ይዤ ወደዛ ሄድኩት። እዚህ ያለውን ጥምቀት ጨርሰን ማለቁንም በሰላም ማለቁንም ከጸጥታ አካላት ጋር ተገማግመን ሁሉም በሰላም ያለ አንዳች ኮሽታ ያለ አንዳች ችግር ማለቁን አብስረን ተናግረን ደስታችንን አጣጥመን ሳንጨርስ በአገልግሎት ላይ እያለን ሰው ሁሉ በዚህ ሰዓት በአገልግሎት ተጠምዶ እንደወደቀ ወይም ደግሞ እንደደከመ ባዩ ሰዓት ላይ እነዚህ አካላት በጥምቀት ላይ አልነበሩም። ዛሬ ይሄን ነገር ያደረጉ ሁሉ አስቀድመው ግማሹ በፍቃድ፣ ግማሹ በህመም፣ ግማሹ በተለያየ ነገር እያመካኘ እረፍት ላይ ናቸው። ለካ እረፍታቸው ይሄን የሚሰሩበት ነበር። እኛ ግን በስራ ተጠምደን 24 ሰዓት አሁን አሁን ሰው ተጣላ፣ አሁን አሁን እዚህ ጋር ችግር ገጠመ እያልን እየተደዋወልን ሌት ከቀን በተለይ በጃል ሜዳ የነበረው፣ በአቃቂ በሰቃ የነበረው፣ በቤቴል አካባቢ የነበረው፣ በወይብላ አካባቢ የነበረው የአምናው እንዳይደገም ሌት ከቀን ነበረ ስንሰራ የነበረው ከጸጥታ አካላት ጋር በመቀናጀት። ይሄ ሁሉ ነገር በጥሩ ሁኔታ አልፎ እያለ እነሱ ጥር 14 ልክ ሰው በተዳከመበት ሰዓት ተደብቀው፣ ጊዜውንም ሰዓቱንም ደብቀው፣ ይሄ ብቻ አይደለም፣ ይሄ ትልቅ ስርዓት ነው፣ ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመተ ጳጳሳት ሲደረግ አስቀድሞ ገና ከወር በፊት ነው ሚዲያ ሁሉ የሚያውቀው። አስቀድሞ ነው የሚነገረው። የሚሾመውም ሰው አስቀድሞ ነው በፌስቡክም በዜናም የሚነገረው። ለምን? እኛ የማናውቀው ሌላ ሕዝብ የሚያውቀው ነቀፌታ እንኳን ካለበት እንዲቀርብበት ተብሎ ማለት ነው። ለምን? የሕዝብ መሪ ነውና፣ ያውም መንፈሳዊ መሪ፣ ያውም መንፈሳዊ አባት ነውና። ስለዚህ አስቀድሞ ይታወቅና ሕዝብ ቅሬታ ካለበት፣ እንከን ካለበት፣ ነቀፌታ ካለበት በዛን ወራት ውስጥ ይቀርብበታል። ከዛ በኋላ የቀረበው ማስረጃ የማይጠቅም ከሆነ፣ የማይረባ ከሆነ ያ ማስረጃ ውድቅ ይሆናል። ትክክለኛ ማስረጃ ከሆነ ያ ሊሾም የነበረው አካል ይሻርና ሌላ በሱ እግር ይተካል። ይሄ ሁሉ ማድረግ ባለበት ሰዓት እያወቁ በጨለማ የማይገባው ሰው የተሾመውም በዚህ ምክንያት ነው። ለምን? የብርሃን ልጆች በብርሃን ይመላለሳሉ፣ ስራቸው ብርሃን ነውና። የጨለማ ልጆች ግን በጨለማ ይሄዳሉ፣ ስራቸው ክፋትና እንቅፋት ነው፣ ጨለማ ነውና። ለዚህ ነው በብርሃን ያላደረጉት። እውነተኞች ቢሆኑ ኖሮ እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሿሚው እንዳሉት 85% በአንድ ብሔር የተያዘ ነው። እውነት ነው ይሄ? በብፁዕ ቅዱስ አቡነ ጳውሎስ ብቻ የተሾሙት የኦሮሚያ ሊቃነ ጳጳሳት በቁጥር ስንት ናቸው? 12 ናቸው። በብፁዕ ቅዱስ አቡነ ጳውሎስ የዛሬ 8 ዓመት በፊት ማለት ነው፣ ከዛ እሳቸው እያሉ በብፁዕ ቅዱስ አቡነ ጳውሎስ ብቻ የተሾሙት ከየት? ከኦሮሚያ ሊቃነ ጳጳሳት። እኚህ አሁን የሾሙ ሿሚ ራሱ በብፁዕ ቅዱስ አቡነ ጳውሎስ የተሾሙ ናቸው። ከዛም በኋላም ደግሞ እንደዚህ በብፁዕ ቅዱስ አቡነ ማትያስም ሹመት በተሰጠ ሰዓትም እንደዚህ ከኦሮሞ ተወላጆች ተመርጠው መጥተው ተሹመዋል። የቱ ነው 85% በአንድ ብሔር የተያዘ ነው የሚያስብል የትኛው ነው? አንዳንድ ጊዜ ምድር ላይ የሚታየውን ነገር ቀዩን ቀይ ነው፣ ነጩን ነጭ ነው ማለት ካልቻልን፣ ዛሬ ጊዜው የመረጃ ዘመን ነው። እኔ ዛሬ አስመስዬ ብናገር ነገ መገኘት የሚችል ነው። ማስመሰልም አልችልም። ግን ንጹሑን የዋሁን የኦሮሞን ሕዝብ ለማታለያ፣ ለመጠቀሚያ በፖለቲካ ስር ተሸሽገው ይሄን መስራት የለባቸው። ለምንድን ነው? እውነተኛ ከሆነ፣ ጥያቄው አስፈላጊ ከሆነ በአደባባይ በቀን በዚችው ከተማ ከዚሁ ከተማ ሳይሄዱ ይሄ ያለንበት መንበረ ተክለ ሃይማኖት ነው። ቅዱሳን ፓትርያርኮች የሚቀመጡበት መንበረ ተክለ ሃይማኖት ነው። በመንበረ ተክለ ሃይማኖት ቁጭ ብሎ መሾም ይችሉ አልነበረ ወይ? ለምንድን ነው ተሰዶ ጫካ ሄዶ መሾም ያስፈለገው? ለምንድን ነው መራቅስ ያስፈለገው? ምንድን ነው ዓላማው? ምንድን ነው ትርጉሙ? ስለዚህ የሁሉም ብሔር ብሔረሰብ ከወላይታው ጳጳስ አለ። አሁን ከተባለው ውስጥ 85% አይደለም፣ ግማሽ ግማሽ እንኳን የአንድ ብሔር የበላይ የለም። እውነት ነው። አባቶቻችን በፊት ዛሬ እንኳን ጳጳሳት አይደሉም ካህናቱ ደቡቡ ብንሄድ ከሰሜኑ የመጣ ነው። ኦሮሚያን ብንሄድ ከሰሜኑ የመጣ ነው። ክህነቱ ከዛ ከመጀመሪያ ትምህርቱ ወደዚህ ብዙ አልተስፋፋም። አሁን አሁን ነው 20 30 ዓመት ወደዚህ ነው ሰው በቋንቋው መረዳት በቋንቋው ማወቅ ፍላጎት ሲኖርበት ሲረዳ ካህናቱንም ዲያቆናቱንም ከራሳቸው ቀሳውስት መሾም የተጀመረው። ለምን? በቋንቋው እንዲረዳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንኑ ጥያቄ አውቃ በኦሮሚያ ብቻ ኮሌጅም አቋቁማ፣ ካህናት ማሰልጠኛ አቋቁማ፣ ቅዳሴውን ሳይቀር እኮ ከዛሬ 10 ዓመት በፊት ነው በኦሮምኛ ቅዳሴው የታተመው።
ይህንን ማስፋፋት እየተቻለ፣ ይህንን ከታች ገና ከታች ከዲያቆናት ዜማውንም ስልቱንም ማስተማር እየተቻለ ያን ማድረግ ሲያቅት የዛሬ 2 ዓመት 3 ዓመት ታስታውሱ ከሆነ የኦሮሚያ ቤተ ክህነት ብለው ጀመሩ። ያኔም ተቃወምን። የኦሮሚያ ቤተ ክህነት ነው ወይ ስራ የሚሰራው? ቤተ ክህነቱን ነው ማስፋፋት? ቤተ ክህነት እንደ አጠቃላይ እንግዲህ እንደ ሀገሪቱ አንድ ጠቅላይ ቤተ ክህነት ይሄ ነው። ይሄ ማለት እንግዲህ በመንግስትም ተቋም ስንሄድ እላይ የፌዴራል መንግስት አለ፣ ቀጥሎ ሚኒስቴሮች አሉ እያለ እንደዚህ እስከ ክልል ይወርዳል። ይሄ ማለት እንግዲህ የፌዴራል መንግስት እንደማለት ነው። ጠቅላይ ቤተ ክህነት ማለት ስሙ ራሱ ጠቅላይ ነው። የሁሉ አህጉረ ስብከት ተጠሪነቱ ለዚህ ነው። 50 አገር ውስጥ ብቻ 54 አህጉረ ስብከት አለ። 54ቱም አህጉረ ስብከት ተጠሪነቱ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው። ይህንን ጠቅላይ ጽሕፈት ቤት እንዴት ነው ወደ ክልል ማውረድ የሚቻለው? ፌዴራል ክልል መሆን ይችላል እንዴ? ክልልስ ፌዴራል መሆን ይችላል እንዴ? ስለዚህ የማይገባ መዋቅር ጥያቄ አቀረቡ። ተገቢ አይደለም። መዋቅሩ እንግዲህ ያው እንደምታዩት እዛ ላይ በመረጃ ቁጭ ብሏል። ያ እዛ ጋር የተቀመጠ መረጃ ከላይ ቅዱስ ሲኖዶስ አለ፣ መንበረ ፓትርያርክ አለ፣ አህጉረ ስብከት አለ፣ አጥቢያ ሰበካ ጉባኤ አለ። በደረጃ ነው የተቀመጠው። በቃለ ዓዋዲ ተቀምጧል። ይሄን በቃለ ዓዋዲ የተቀመጠውን ነገር በነቀፌታ አይ ጠቅላይ ቤተ ክህነት በየሁሉ በኦሮሚያ ሊወርድ ይገባል የሚል ጥያቄ ጠየቁ። ተገቢ አይደለም ብለን የዛሬ 2 ዓመት 3 ዓመት ሰፊ ክርክር አድርገን ከዛ ቅዱስ ሲኖዶስ ውሳኔ አቅርቦ ጥያቄያቸው ትክክል እንዳልሆነ ተማምነው ይቅርታ የሚጠይቁትም ይቅርታ ጠይቀው ገቡ። ዛሬ ደግሞ ያንኑ ነገር እንደ አዲስ አንስተው ሳይፈቀድላቸው ያለ ስልጣናቸው ያለ ማንዴታቸው በኦሮሚያ ውስጥ ቤተ ክህነት ስም ጳጳሳት 26 ሊቃነ ጳጳሳት በታሪክ ዘመን ያሉት አበው ሊቃነ ጳጳሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 3000 ዘመን ኑራለች። ከዚህ ውስጥ ብዙውን ወደ 1000 ምናምን ዓመታት ከግብፅ ጳጳስ እየመጣልን ኖረናል። ገና የራሳችን ፓትርያርክ የራሳችን ጳጳስ በተለይ የራሳችን ፓትርያርክ ያገኘ ነው በንጉሠ ነገሥቱ ነው። ገና 50 55 ዓመት እንደዚህ ነው እድሜው። በዚህ 55 ዓመት ውስጥ ፓትርያርክ እያለ ፓትርያርክ አይሾምም። ምናልባት እነሱ እንደ evidence ያነሱት ምንድን ነው? ብፁዕ ቅዱስ አቡነ መርቆሬዎስ በአሜሪካ ጳጳሳት ሾመዋል የሚል ነው። ብፁዕ ቅዱስ አቡነ መርቆሬዎስ እኮ ሕጋዊ ፓትርያርክ ናቸው። ሕጋዊ አባት ናቸው። ፖለቲካው አባረራቸው እንጂ ፕትርክናቸው አልቆመም፣ አልተሻረም። ለምን? የኢትዮጵያ ፓትርያርክ ናቸው። በወቅቱ ደርግ ወድቆ ወያኔ በሚገባ ሰዓት መኖር አልቻሉም፣ ጥለው ተሰደዱ። ለምን? በደርግ ጊዜ የተገደሉትን ፓትርያርክ እናስታውሳለን። ብፁዕ ቅዱስ አቡነ ቴዎፍሎስ ደርግ እንደመጣ ቀጥታ በእስር ቤት አስሯቸው ነው አንቆ የገደለው። ያ ታሪክ ያ ጠባሳ እንዳይደገም ብፁዕ ቅዱስ አቡነ መርቆሬዎስ ወደ ውጭ ሀገር እንዲሰደዱ ተደረገ። በሚሰደዱበት ሀገር ግን ክብሩ አለ፣ ስልጣናቸው አልተነካም። ቅዱስ ሲኖዶስ ፓትርያርክ ብሏቸዋል። ፕትርክናው አልተነካም። በሄዱበትም ሊቃነ ጳጳሳት ሾሙ። ለዚህ ነው ክቡር ጠቅላይ ሚኒስትር አብይ አህመድም ወደ ሀገር በሚያመጣበት ሰዓት እዛም ያለው እዚህም ያለው ህጋዊ ነበር። እዚህም የተሾሙት ፓትርያርክ እዚህ ሲሾሙ ነበር፣ እዛም እነሱ ሲሾሙ ነበር። ለዛ ነው ሹመቱ ሁለቱም እኩል ነው፣ ህገወጥ የለም በሁለቱም በሚል አንድ ሆኖ ታርቆ ዛሬ በአንድነት የዛን ደስታ አጣጥመን ሳንጨርስ ቤተ ክርስቲያን አንድ ሆነች ብለን ደስ እያለን እያለ ዛሬ ደግሞ ይኸው ከውጪ ሳይሆን ከባህር ማዶ ሳይሆን እዚሁ ከኛ ጋር የሲኖዶስ አባላት ሆነው እያገለገሉ እያሉ ምን አይነት ሰይጣን በልባቸው እንደገባ አላቅም። ቤተ ክርስቲያንን ለሁለት ለመክፈል አገር ውስጥ ሆነው ያውም በተለያየ ሙስና በተለይ ሊቀ ጉባኤ አባ ተክለ ሃይማኖት የሚባሉ እዚህ አዲስ አበባ ሀገረ ስብከት ስራ አስኪያጅ ሆነው ለአንድ ዓመት ሲያገለግሉ ብዙ አገልጋዮች አየር ላይ አውለው በዘረኝነት የራሳቸው ሰው እንጂ ሌላ የማያስገቡ ሰው ሰግስገው ሰግስገው በዛ ላይ በሙስና ተጨማልቀው ቅዱስ ሲኖዶስ በጥቅምቱ ምልአተ ጉባኤ ቅዱስ ሲኖዶስ ተገቢ አለመሆኑን አውቆ ከስልጣናቸው ከደረጃቸው አውርዷቸዋል። እሳቸውን ብቻ አይደለም፣ በስራቸው አብሮ የሚሰሩትን ክፍል ኃላፊዎችን ሳይቀር ከደረጃ ዝቅ አድርጓል። ይሄ ውሳኔ አለ በቅዱስ ሲኖዶስ የተወሰነ። ይሄ በእንደዚህ አይነት ከደረጃ ዝቅ ያሉትን ወስዶ እዛ መሾም ማለት እውነት ይሄ የቅድስና ስራ ነው? የመንፈስ ቅዱስ ስራ ነው? ሲጀምር የመንፈስ ቅዱስ ስራ አለመሆኑን የምናየው በብርሃን ማድረግ ይችሉ ነበረ፣ በቀን ማድረግ ይችሉ ነበረ። በጨለማ ምን አስኬዳቸው? እዚህ ከተማ ላይ ማድረግ ይችሉ ነበረ። ርዕሰ መዲናው ይሄ ነው። ከዚህ ሄደው ስንት ወደ ጫካ ሄደው ነው ሰው የማያያቸው ቦታ ተደብቀው፣ አሁንም ይኸው ተደብቀው ነው አዲስ አበባ ገብተዋል። አዲስ አበባ አንድ ፔንሲዮን ተከራይተው ነው ያሉት። አሁን የቤተ ክርስቲያን ስርዓት ይሄን ያዛል፣ ሕጉ ይሄን ያዛል፣ ቀኖናው ይሄን ያዛል፣ ቃለ ዓዋዲው ይሄን ያዛል፣ ታሪካችን ይሄን ይፈቅዳል። ስለዚህ ጥቁር የታሪክ አሻራ ጥለው እያለፉ እንደሆነ እንዲያውቁ ነው። አሁንም በቅድስት ቤተ ክርስቲያናችን ለእነዚህ አካላት አልመሸም። አባቶች ነገ ውሳኔ እስከሚሰጡ ድረስ በቅዱስ ፓትርያርኩ ሰብሳቢነት አጠቃላይ የምልዓተ ጉባኤ ስብሰባ ይካሄዳል። በዚህ ስብሰባ ላይ ውሳኔ እስከሚተላለፍባቸው ሳይጠብቁ አሁንም መጥተው ከድርጊታቸው ሊታረሙ ይችላሉ። አሁንም አልመሸም። አሁንም በቅድስት ቤተ ክርስቲያን ስም ጥሪያችንን እናስተላልፋለን። ይምጡ። አሁንም በሩ ክፍት ነው። ይመለሱ። ስራቸው አግባብነት የሌለው ስራ ነው። ቤተ ክርስቲያንን ከፍለዋታል። በቤተ እምነታችን በቤተ ክርስቲያናችን ጽድቅ የሰሩ እነ ተክለ ሃይማኖት እነ አቡነ ገብረ መንፈስ ቅዱስ ስለ ቤተ ክርስቲያን አንድነት የመሰከሩ በበጎ ሲነሱ ይኖራሉ። ቤተ ክርስቲያናችንን ግን ሲፈትኑ የኖሩት በመጥፎ ሲነሱ ይኖራሉ። እነዚህ ሰዎችም በታሪክ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለሁለት የከፈሉ ተብሎ በታሪክ ሲነገርላቸው ይኖራል። ለሌሎቹም በር ይከፍታሉ። ስለዚህ ይሄ በጣም ኢሰብአዊ ድርጊት ነው የተፈጸመው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተፈጸመው ደባ እጅግ ከባድ ነው። ለዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፖሊስ የላትም፣ መከላከያ ሰራዊት የላትም፣ ተቋም ናት። ተቋምን ደግሞ መጠበቅ ያለበት መንግስት ነው። መንግስት ደግሞ የዚችን ቤተ ክርስቲያን ሕልውናዋን፣ ታሪካዊ ዳራዋን ያውቃል፣ አንድነቷን ያውቃል። ስለዚህ መንግስት በአስቸኳይ የዚችን የቤተ ክርስቲያን ሕልውና ሊያስጠብቅ ይገባል። ለምን? ፖሊስ ያለው መንግስት ነው። ሰራዊት ያለው መንግስት ነው። የዚህን ሀገር ሰላም፣ ደህንነት ማስጠበቅ ኃላፊነት ያለው መንግስት ጋር ነው። ስለዚህ መንግስት በአስቸኳይ ይሄን ነገር ከቅዱስ ሲኖዶስ ከተቋም ጎን፣ ከግለሰብ ጎን ሳይሆን ከተቋም ጎን ሊቆም ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ3000 ዘመን ታሪክ ይዛ የምትጓዝ ትልቅ ተቋም ናት። አገርንም ጭምር ስትመራ የነበረች ተቋም ናት። ፍትህ መንፈሳዊ፣ ፍትህ ስጋዊ የተረቀቀው በዚች ቤተክርስቲያን ውስጥ ነው። ዛሬ ፍትሐ ነገሥት ብለን የምናየው ሕገ መንግስቱ የወጣው ከፍትሐ ነገሥቱ ነው፣ ከሌላው አይደለም። ስለዚህ ይህን ሁሉ አድርጋ ለዚህ ያበቃችን ቤተክርስቲያን ዛሬ በእንደዚህ አይነት ሁኔታ መክፈል እጅግ አሳዛኝ፣ እጅግ ነውርም ነው። የኦሮሞም ሕዝብ ይህንን አይፈልግም። እኔ በብሔሬ በእናቴም በአባቴም ኦሮሞ ነኝ። ከኦሮሞ ህብረተሰብ የተገኘው ነኝ። እኔ የኦሮሞ ሕዝብ ይህን አይፈልግም። እውነትን ነው የሚፈልገው የኦሮሞ ሕዝብ። አሁንም የኦሮሞ ሕዝብ የሆናችሁ ሕዝብ ሆይ፣ በእናንተ ስም የተሰራው ደባ አለ። ይህንን ደባ ተከላከሉ። ቅድስት ቤተ ክርስቲያን አንድነቷን ጠብቁ። የቅድስት ቤተ ክርስቲያን አንድነት በእናንተ ዘመን አይፍረስ። ቤተ ክርስቲያናችሁ ጥያቄያችሁን በምትፈልጉት መንገድ ለመቀበል ዝግጁ ናት። 24 ሰዓት ክፍት ነው። ለዚህም ነው ቋንቋ፣ ነገድ፣ ብሔር ድንበር የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ሃይማኖት ድንበር ስለሌለው፣ ቋንቋ ስለሌለው፣ በሐዋርያትም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ ወደ ዓለሙ ሁሉ ነው የተባሉት። የለም። ለምን? ቤተ ክርስቲያን ስትኖር ነው የኔ መኖር፣ ጌጤ፣ ውበቴ፣ ማንነቴ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከደሞዝ ሳይቀር ከአንድ ሚኒስቴር ከሚከፈለው በላይ ነው ደሞዝ የምትከፍለን።
በሰዎች ፊት ሞገስ አግኝተን እንድንሄድ ያደረገ እቺ ተቋም ስላለች ነው። እቺ ተቋም ከሌለች ማንም የለም። እቺን ተቋም ለመክፈል ደግሞ ያልተሰለፈ አካል የለም፣ በውጭም በውስጥም። ለምን ኢትዮጵያን ለማጥፋት መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ያስፈልጋል። ለምን? የታሪኳ ማህደር እሷ ስለሆነች፣ ምንጯ እሷ ስለሆነች። ስለዚህ አሁንም እኛ ይህን ድርጊት ለፈጸሙ አካላት የምናስተላልፈው ከድርጊታችሁ ተመለሱ። መጥፎ ድርጊት ነው የሰራችሁት። ጥቁር ጠባሳ ነው ጥላችሁ እያለፋችሁ ያላችሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አትጠራጠሩ፣ በዮዲት ጉዲትም ነበረች፣ ዛሬም አለች። በነግራኝ መሐመድ ጊዜም ነበረች። ቤተክርስቲያን የወደመበት፣ ሊቃውንቷ የታረዱበት፣ ያን ሁሉ አልፋ ዛሬ አለች። ዛሬም የተደቀነባት ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር እየጠበቃት ታልፈዋለች። ግን ጥቁር አሻራ ጥላችሁ ነው የምታልፉት እንጂ ቤተክርስቲያን በኢየሱስ ክርስቶስ መሰረትነት ላይ የታነጸች፣ በደሙ የተዋጀች ቅድስት አማናዊት ቤተክርስቲያን ናት። ስለ እሷ የሚያለቅሱ በየበረሃ ወድቀው ብዙ ስውራን ባህታውያን አሉ። እችን ቤተክርስቲያን እግዚአብሔር አሳልፎ አይሰጣትም። የምትሮጡ በከንቱ ትሮጣላችሁ፣ የምትደክሙ በከንቱ ትደክማላችሁ። ጠባቂዋ አያንቀላፋም። ምናልባት ስማችሁ እነ እከሌ እንዲህ አደረጉ ተብሎ ታሪካችሁ እንዳይበላሽ ዛሬ ንስሐ ግቡ፣ ተመለሱ። መንገዳችሁ ጥሩ አይደለም። አካሄዳችሁ ጥሩ አይደለም። የሰራችሁ ስራ ሁሉ በጨለማ ነው፣ በድብቅ ነው፣ ተሰውራችሁ ነው። ስለዚህ በግልጽ ወደ ብርሃን ውጡ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርሃን ናት። ሹመቷም በግልጽ ነው። ሽልማቷም በግልጽ ነው። ደብቃም አታውቅም። ኑፋቄ ሲገኝ ሲታወግዝም በግልጽ ነው። ስለዚህ ወደ ራሳችሁ ተመለሱ ብዬ መልእክቴን ስህተት ለፈጸሙ፣ ያውም ጥቁር አሻራ ጥለው ለሄዱ፣ ያለ ሕግ ሕግ ሰርተው፣ ሕግ ሳይፈቅድላቸው ሕገ ቤተ ክርስቲያንን ጥሰው፣ ቃለ ዓዋዲን ጥሰው ለሄዱ ሰዎች መልእክቴን እናስተላልፋለን። በሁለተኛ ደረጃ ለመንግስት አካላት፣ መንግስት ሆይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ባለውለታ ናት። እናንተም ትላንት እንደመሰከራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ናት እንዳላችሁት ሀገር መሆኗን ዛሬ በችግሯ ጊዜ ከጎኗ እንድትቆሙ እንፈልጋለን። ሀገርነቷን ልታሳዩ እንፈልጋለን። ቤተ ክርስቲያን ሕግ አላት፣ ስርዓት አላት፣ ደንብ አላት፣ መመሪያ አላት። የቤተ ክርስቲያኒቷን የተቋሟን ሕግና ደንብ እንድታስከብሩ በዚህ አጋጣሚ በቅድስት ቤተ ክርስቲያን ስም ጥሪዬን አስተላልፋለሁ። ነገር ግን ይህን ሳታደርጉ ቀርቶ ነገ ቅዱስ ሲኖዶስም በሚወስደው ውሳኔ እንዳትጸጸቱ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ለምን? ቅዱስ ሲኖዶስ የዚህ ቤተ ክርስቲያን እንዲጠብቅ አደራ የተሰጠው እረኞች ናቸው። በጎቹ ጥያቄ እያቀረቡ ነው። እስከ መቼ ነው የምንሞተው? እስከ መቼ ነው የምንሰደደው? እስከ መቼ ነው ችግር የሚደርሰው? እንውጣ ሲሉ እንኳን ቆዩ ልጆቼ፣ በጎቼ ቆዩ፣ እኔ ልወስን። ስደትም ካለ ከእናንተ በፊት መሰደድ ያለብን እኛ ነን፣ ሞትም ካለ ከእናንተ በፊት መሞት ያለብን እኛ ነን በማለት አባቶች ልጆቻቸውን እያረጋጉ ነው ያሉት፣ እየመከሩ ነው ያሉት። ስለዚህ ለትዕግስትም ልክ አለው። ቤተ ክርስቲያኖቻችን ተቃጠሉ፣ ዝም አልን። ካህናቶቻችን ታረዱ፣ ዝም አልን። ተሰደድን፣ ዝም አልን። ተሰደብን፣ ዝም አልን። ተፎከረብን፣ ዝም አልን። አንዳንድ ጊዜ ጽዋ ሲሞላ ደግሞ አስቸጋሪ ነው። የሞላ ጽዋ ይፈሳል። እንባችን ፈሷል። እንባችን አልቅሰን አልቅሰን አልቋል። ስለዚህ እባካችሁን ይህንን ማድረግ የምትችሉ፣ እግዚአብሔር በወንበሩ ያስቀመጣችሁ መሪዎች ስለዚች ቤተ ክርስቲያን እንድትቆሙ በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። እግዚአብሔር ለዚች ሀገር ሰላም፣ ፍቅር፣ አንድነትን ይስጠን። በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነቷን ጠብቆ መልሶ እንዲያሳየን ምኞታችን ነው። እግዚአብሔር እንግዲህ ሁሉን ነገር ያስተካክልን እንላለሁ።
ይህን የመሰለ ወቅታዊ መልእክት ለማስተላለፍ እድሉን ስላመቻቹልን እኔ ወክዬ በመጣሁት በሀሌታ ቲቪ ስም በሀገር ውስጥም በውጭም ዓለም በሚኖሩ ተመልካቾች ስም ላመሰግኖት እፈልጋለሁ። ወቅታዊ አጀንዳ ነውና። የመጀመሪያ ጥያቄ ምናልባት ወደ ኋላ ላይ እድሉን ካገኘሁኝ እመለሳለሁ። ግን ለመጀመሪያ ማንሳት የምፈልገው ጥያቄ ምንድን ነው? እንግዲህ ራሳቸውን በራሳቸው ገንጥሎ የሾሙት ብፁዕ አቡነ ሳዊሮስና ተከታዮቻቸው በኋላ ላይ ያወጡት መግለጫ አለ። ምንድን ነው? ካስተላለፉት መልእክት መካከል አንደኛው ቤተክርስቲያኗ ለውይይት ፈቃደኛ ከሆነች መመለስ እንፈልጋለን የሚል ነገር ምናልባት ሰምተውታል ብዬ አስባለሁ። የተለያዩ ማህበራዊ ሚዲያዎችም ላይ ተላልፏል። ነገር ግን ድርድር እንፈልጋለን ነው ያሉት። ድርድር እንፈልጋለን፣ እንግዲህ ትርጉሙ እንዴት እንደሚወሰድ አላቅም። እዚህ ላይ የግል አስተያየቶትን ቢሰጡኝ ደስ ይለኛል። ሌላው ምንድን ነው? ያንን ተከትሎ ዲያቆን ዳንኤል ክብረት ያወጡት መግለጫ አለ። እሳቸው የነ ብፁዕ አቡነ ሳዊሮስን ሀሳብ ተከትለው መሰል ሀሳብ ነው ያንጸባረቁት። ድርድር ያስፈልጋል ነው ያሉት። እንደውም ቃል በቃል ምንድን ነው ያሉት? ለተፈጸመው የቀኖና ጥሰት የመጀመሪያ መፍትሄ ሶስቱን ሊቀ ጳጳሳት በቅዱስ ሲኖዶስ ምልዓተ ጉባኤ ጠርቶ መነጋገር ቢሆን ጥሩ ነው የሚል አስተያየት ነው የሰጡት እና እዛ ላይ የግል ሀሳቡን ቢያካፍሉን ደስ ይለኛል። ለመጀመሪያ ይሄኛውን ይመልሱልኝና ምናልባት በኋላ እድሉን ካገኘው ሌሎች ጥያቄዎች እመልሳለሁ።
አመሰግናለሁ አባታችን። ያው እጅግ መልካም የሆነ መግለጫ ነው የሰጡት ብዬ ያስባለሁ። ምክንያቱም ሁሉም የኦርቶዶክስ እምነት ተከታይ ይህንን ነገር መስማት ይፈልጋል ብዬም ስለማስብ ነው። እና ቅድም ያነሱት አንድ ሀሳብ ነበረ፣ ማለት የኦሮሚያ ጠቅላይ ቤተ ክህነት ብለው ከዚህ ቀደም እንደዚህ አይነት ነገር ሲያደርጉ ነበረ ብለው ነበር እና ለምን ከመጀመሪያው መታየት አልቻለም ነበረ? ማለቴ ፍንጭ ከታየ አስቀድሞ እንደዚህ አይነት ውሳኔዎች ወይም ደግሞ እንደዚህ አይነት ወጣ ያሉ ነገሮች ከመካሄዳቸው በፊት እንደዚህ አይነት ነገሮች መመልከት አንችልም ነበር? እነዛን ሰዎችስ ተጠያቂ ማድረግ አንችልም ነበር? ምክንያቱም ይሄ ዓላማቸው ሌላ እንደሆነ የሚያሳያል ብዬ አስባለሁ እና ከዛ በፊት ሳይቃጠል በቅጠል እንደሚባለው ያን ነገር መደረግ አልቻለም ነበር። ለምን እንደዛ ሆነ የሚለውን ነገር ቢመልሱልኝ።
እሺ፣ በመጀመሪያ ወንድሜ የጠየቀው ጥያቄ ትክክል ነው። እነሱ እንግዲህ ያሉትን እኔ አልሰማሁም። መመለስ መታረቅ እንፈልጋለን የሚለው ቅድም እንደገለጽኩት ዋናው ለእርቅ በሩ ክፍት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እርቁ የሚሆነው ግን የሰሩትን ስህተት እነሱ ሶስቱ ሊቃነ ጳጳሳት መጥተው መወያየት መነጋገር ይችላሉ። መነጋገር የሚችሉት ግን የሰሩትን ስህተት የነዛን የሾሙትን አካላት አንስተው ስህተት መሆኑን አምኖ አንስተው መምጣት ይችላሉ። ወይም ደግሞ መጥተው ተወያይተው ተነጋግረው ስህተት መሆኑን አምነው የሚያነሱ ከሆነ መደረግ ይችላል። ከዛ ውጪ ግን እንዲሁ በደፈና ህገወጥ ሹመት እየሆነ እየታወቀ ከቀኖና ውጪ የተደረገ የቀኖና ጥሰት እንደሆነ፣ ይሄ ሃይማኖት ነው፣ ቀኖናም አይደለም። ይሄ ሃይማኖት ነው፣ ዶግም ትልቅ ነገር ነው። ይሄን ክህነት ከሌለ ምንም ነገር የለም። ክርስትና ለመነሳት ክህነት ያስፈልጋል። መልሶ ክህነትም ለማግኘት ክህነት ያስፈልጋል። ክህነቶች ሶስት ናቸው፦ ድቁና፣ ቅስናና ጵጵስና። ፕትርክና እንኳን ሹመት ነው። ሶስቱ ክህነቶች አሉ። ስለዚህ ክህነትን በክህነት ሊቀ ጳጳሱ ነው ድቁና የሚሾመው፣ ቅስና የሚሾመው። ስለዚህ የክህነት ስልጣንና የክህነት አሰራሩ ካልተጠበቀ በምንም አይነት ይቅርታ ውስጥ የሚያስገባ ነገር የለም። የሰሩ ስህተት ስህተት እንደሆነ አምነው የቤተ ክርስቲያኒትን ቀኖና ጠብቀው የሚመጡ ከሆነ ቤተ ክርስቲያን ላይ ይቅርታ የምንሰብከው እሱን አይደል እንዴ? የምናስተምረው እሱን አይደል እንዴ? ግን ድርጊቱ ከቤተ ክርስቲያኒቱ ሕግ ውጭ የተሰራ መሆኑን ካመኑ ነው፣ ካወቁ ነው። እነሱ የሚመሩት ቤተ ክርስቲያን ነው አይደል? እውነት እነሱ እንዳሉት 85% የአንድ ብሔር ነው እንዴ? ዛሬ እኮ ሁሉ ይሄ ግቢ ይታያል። 60 70 ሊቃነ ጳጳሳት አለ።
ምናልባት በቁጥር አንድ ብሔር 10 ሊሆን ይችላል። አንድ ብሔር ደግሞ አምስት ሊሆን ይችላል። አንድ ብሔር ደግሞ አንድም ያለው አለ፣ እንደነ ወላይታ፣ እነዚህ ትንንሽ ክልሎች ማለት ነው። ከዛ ውጭ ግን ኦሮሚያ አሁን በቁጥር ብንቆጥር ሶስቱ እዛ አሉ አይደል? ኦሮሞዎች ናቸው። አቡነ ያሬድ ሶስት፣ አራት፣ አቡነ ናትናኤል አምስት፣ አቡነ ዮሴፍ ስድስት፣ አቡነ ማቴዎስ ሰባት። በዚች ሰዓት ቁጥሩ ስለማይመጣልኝ እንጂ ከስምንት ከዘጠኝ ሊቃነ ጳጳሳት ያላነሰ ኦሮሞ አለ። አሁን ለኦሮሚያ ክልል ይወክላል ብለን ይበቃል ወይ? አይበቃም። እንደ ክልሉ ስፋት ሊጨመር ይገባል። 20ም 30ም ሊሆን ይገባል። ይሄ ምንም አያጠያይቅም። ግን በእንደዚህ አይነት መንገድ ነው ወይ? በእንደዚህ አይነት ድብቆሽ ነው ወይ? ሕግ ጥሶ ነው ወይ? መስመር ስቶ ነው ወይ? ቀኖናውን ጥሶ ነው ወይ? ፓትርያርክ እያለ ፓትርያርክ ሆኖ ነው? ቅዱስ ሲኖዶስ እያለ ሌላ ቅዱስ ሲኖዶስ ፈጥሮ ነው? አይገባም። ይሄን አምነው ተጸጽተው ትክክል አይደለንም ብለው የሚመጡ ከሆነ ቤተ ክርስቲያኒቱ በሯ ክፍት ነው። ቅዱስ ሲኖዶስም ፍላጎቱ ይሄ ነው። ልክ እነሱ እንደሚያሰሩት ለማውገዝ ብቻ አይደለም የተመጣው። ምክክር ሊደረግ እኮ ነው፣ ሊወያዩ ነው። ነገር ግን የቤተ ክርስቲያን የቀኖና ጉዳይ፣ የዶግማ ጉዳይ ሲኖር ነው ቤተ ክርስቲያን የምትኖረው። በዛ ድርድር የለም። የማይመለሱ ከሆነ አውግዞ መለየት ነው ሕጉ የሚለው። ከዚህ በፊትም እነ አሪዮስ ፓትርያርክ አልነበር እንዴ? አሪዮስ ያውም ጳጳስ እኮ አይደለም፣ ፓትርያርክ ነበር። 318ቱ ሊቃውንት አወገዙት አላወገዙትም? አውግዘው ለዩት። እነ ንስጥሮስ፣ እነዚህ እኮ ትልልቅ ሊቃውንት ነበሩ። ነገር ግን ሕጉን ስላልጠበቁ አውግዘው ነው የለዩአቸው። ስለዚህ ይሄም ቅዱስ ሲኖዶስ የሚከተለው መርህ ያንን ነው። የሚመለሱ ከሆነ፣ በንስሐ የሚመጡ ከሆነ መንገድ አለ፣ ክፍት ነው። ከአባቶች ጋር ተወያይቶ ሁሉ ነገር ይስተካከላል። ጥፋቱን ካረሙት። ጥፋትን በጥፋት ግን ማረም አይቻልም። በንስሐ የምትመለሰው ጥፋት አለ እኮ። ትንንሽ ጥፋቶች እኮ በንስሐ በይቅርታ ታልፋለህ። ይሄ ግን ዶግማ ነው፣ ሃይማኖት ነው። ይሄ ትልቅ ነገር ነው። የቤተ ክርስቲያኒቱ ትልቁ ጉልላት ነው ይሄ። እሱ ነው የተነካው። እሱ ሲነካ ደግሞ በምን እንደሚሆን ቅዱስ ሲኖዶስና ብፁዓን አበው ሊቃነ ጳጳሳት የበለጠ መልስ ይሰጡበታል ብዬ አስባለሁ ይሄንን። ስለዚህ መምህር ዳንኤል ክብረት ያለው ብሎ ከሆነ፣ አላየውም ያለውን ብሎ ከሆነ፣ በእኔ እይታ እሱም ቢሆን መቆም ያለበት ከተቋም ጋር እንጂ ከግለሰብ ጋር። አሁን ይሄ አይታወቅም ምን የሚል እኛ ነን ያላወቅነው፣ እነሱ ግን ያውቁታል። እኔም ማወራውን እኮ ያውቁታል። እንኳን ይሄን ትልቅ ነገር አይደለም። ስለዚህ ያውቁታል፣ ማስቆም ይችሉ ነበር። ጥፋት ከመጥፋቱ በፊት ሳይሆን መደራደር የነበረው መጀመሪያ ነበረ ሳይደረግ። ያኔ ቤተ ክርስቲያኒቱም action ትወስዳለች፣ መፍትሄ ትፈልጋለች። እዚህ ድረስ አንደርስም ነበር። እኛ የሰማነው እኮ ቅዳሜ ነው ማታ፣ እንደ ማንኛውም ሰው ነው ፌስቡክ ላይ ሲለጠፍ ያየነው። አናውቅም። ተደብቀው ነው የሰሩት። ልብስ ሲያሰፉ ሁሉ ድሮ እንደዚህ አይነት ነገር ሲኖር ልብስ ሲሰፋ እንሰማ ነበር። በሚስጥር ነው ያደረጉት ሁሉን ነገር። ስለዚህ ይሄም ቢሆን ስህተት ነው በእኔ እይታ። መነጋገሩ እኮ ዛሬ አልነበረም። ጥፋት ከጠፋ አይደለም። አሁንም ከጥፋታቸው እንመለሳለን ካሉ ለመነጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሯ ክፍት ነው። ከማንም ጋር ጠላት እኮ አይደሉም፣ የራሳችን ሰዎች ናቸው፣ አባቶቻችን ናቸው። ሕግ በጠበቁ ሰዓት፣ ሕግ ጥሰው ሲሄዱ ግን ለእኔ አሁን አባቴ አይደሉም፣ አባቶቼ አይደሉም። ለእኔ አሁን ሕግ ጥሰው ነው የሄዱት። የቤተ ክርስቲያንን ቀኖና ጥሰው ነው የሄዱት። ስለዚህ ይሄንን ይመስላል። ይሄ ሁለተኛው ጥያቄ፣ ያኔ ይሄ ነገር በሚከሰት በኦሮሚያ ቤተ ክህነት ብለው በሚወጡ ሰዓት ይሄ ነገር እየታወቀ ለምን ዝም ተባለ? ለምንስ በዛን ሰዓት መልስ አልተሰጠም? የሚል ነው። ይሄንን ያኔ የነበረው ጥያቄ የኦሮሚያ ቤተ ክህነት በሚል ነው ጥያቄው የተነሳው እንጂ ጳጳስ እንሾማለን፣ ጳጳስን እናደርስ እስከ ጵጵስና ድረስ ይሄዳሉ፣ እስከ ፕትርክና ድረስ ይሄዳሉ። ማንም ግምቱም አልነበረውም። የኦሮሚያ ቤተ ክህነት ብለው ነው የተነሱት። እሱም ቢሆን ደግሞ በእርቅ ተፈተዋል። በመሃል በእርቅ እነ ሊቀ አእላፍ ቀሲስ በላይ የሚመሩት ነበር ያኔ። በእርቅ ተፈተው እሳቸውም መጥተው እዚህ ምክትል ስራ አስኪያጅ ሆነዋል። ስለዚህ ያ በእርቅ አልቋል ማለት ነው፣ ተዘግቷል። ይሄ የተዘጋ ምዕራፍ ነው እንደ አዲስ ቀስቅሰው ውስጥ ለውስጥ በሚስጥር እስከ ጵጵስና ድረስ የደረሱት፣ በድብቅ በጨለማ በስደት ተሰደው ከከተማ ውጭ ወጥተው ያደረጉት ከእርቅ በኋላ ነው። እነዚህ አሁን የሾሙ ሰዎች እኮ ጥቅምት ሲኖዶስ 2 ወር 3 ወር ጥቅምት ሲኖዶስ ላይ እኮ ነበሩ።
ታዲያ 26 ሊቃነ ጳጳሳት ሲሾሙ ለኦሮሚያ ተደራሽ እንዲሆን አድርገው
ምን ጥቅምት ሲኖዶስ ላይ የዛሬ ሳምንት እዚህ ማታ ግቢ ውስጥ አብረን ነው ስንጫወት የነበር ነው። ምንም አናውቅም።
አይደለም።
ምንም ብናቅ ኖሮ እኮ ለሚመለከተው ለመንግስት አቤት ደብዳቤ እንጽፍ ነበር፣ እንጠይቅ ነበር።
የተሾሙትም ሰዎች እያንዳንዳቸው background ኣቸውን አጥንተን አሁን እየደረስንበት ከዛ ውስጥ አምስት ስድስት ቢሆን ኖሮ
መብት እናስከብር ነበር።
ሌላው የት ነው
ያደረጉት? በሚስጥር ነው ያደረጉት።
እሺ፣ እሳቸው የወሊሶ ሊቀ ጳጳስ ናቸው።
እንደ ማንኛውም
አንደኛው የቦረና ሊቀ ጳጳስ ናቸው። አንደኛው የመቱ ኢሉባቦር ሊቀ ጳጳስ ናቸው።
ጥያቄው ቀርበዋል። ከዚህ ጥቅምት ላይ
የመቱ ሊቀ ጳጳስ የጅማው ሊቀ ጳጳስ ላይ መሾም ስልጣን አለው እንዴ? ሁለቱም እኮ እኩል ስልጣን ነው ያላቸው።
ቀርበዋል። ለኦሮሚያ ሊቃነ የሚል
እኩል mandate ነው ያላቸው። በቅዱስ ሲኖዶስ እንደውም በ seniority ሲታይ የጅማው ሊቀ ጳጳስ የ20 ዓመት የ10 ዓመት ይበልጣቸዋል በእድሜ፣ በአገልግሎት፣ በ seniority።
በአጀንዳ ስለሚቀርብ በዕለቱ አጀንዳ ስላልተቀረጸ ይቅረብ ተብሎ ለአጀንዳ ቀርቦ ፓትርያርኩ እምቢ አልተባለም።
እንዴት ታዲያ ተነስቶ የመቱ ሊቀ ጳጳስ ወይም የወሊሶ ሊቀ ጳጳስ ለሆሳዕናው ሊቀ ጳጳስ ጳጳስ ይመድባል?
ሊሉ ይችላሉ።
በምን ስልጣኑ? በምን ህግ?
በዕለቱ አልተቀረጸለትም።
ስልጣናቸው እኩል ሆኖ እያለ
ቋሚ ሲኖዶስ አጀንዳ በዕለቱ ምልዓተ ጉባኤ በሚሰበሰብበት ጊዜ ከምልዓተ ጉባኤ አጀንዳ ቀራጭ ተብሎ ይመረጣል።
ስለዚህ ይህንን ነው መገንዘብ የሚያስፈልገው። ስለዚህ ይሄ ነው ነገር።
በዛ መሰረት አጀንዳ ተቀርጾ ቀርበዋል። በቀረበው አጀንዳ ላይ ነው የሚወያዩት። ያኔ ባልቀረበ ሰበር አጀንዳ አይመጣም። ሰበር አጀንዳ የሚሆነው ምንድን ነው? የሀገር ጉዳይ ሲሆን፣ የቤተ ክርስቲያን ውድመት ነገር ሲሆን፣ የሆነ ችግር ሲሆን ካሉት አጀንዳዎች ሰበር ይሆንና አብሮ ገብቶ ይታያል። ይሄ አይደለም ጥያቄ ነው፣ ጊዜ የሚሰጥ ነው። ስለዚህ ይሄን ነገር ቤተ ክርስቲያኒቱ ተቀባይነት እንዳላገኘች አድርጎ ማቅረብ ተገቢ
ወንጌልን መማርና ስርዓተ አምልኮ ለመፈጸም እንዲሁም ለማገልገልና ለመገልገል ከአጥቢያ ቤተክርስቲያን ጀምሮ እስከ ፓትርያርክ ጽሕፈት ቤት ድረስ ጥያቄ ማቅረባቸውን እና ምላሽ አለማግኘታቸውን ነው በዋናነት የተናገሩት። እኔ እስከሚገባኝ እና እስከማውቀውም ቅዱስ ሲኖዶስ ስብሰባ የሚያደርገው በዓመት ሁለቴ ይመስለኛል፣ ካልተሳሳትኩኝ፣ ከተሳሳትኩ ያርሙኛል፣ ግንቦትና ስለዚህ ያ ጥያቄ ቢቀርብ እንኳን ያንን ጥያቄ ለመመለስ ጊዜው አሁን ነው ወይ? ምክንያቱም ዓመት መጠበቅ አለበት። በዓመት ሁለቴ ከሆነ ስብሰባ የሚደረገው ጥቅምትና ግንቦት ላይ ቢያንስ ጊዜው ገና ነው ብዬ ነው የማስበው። አንደኛው። ሁለተኛ፣ ምላሽ ባይሰጥ እንኳን አሁን በሆነው አይነት ሁኔታ አፈንግጦ ሄዶ የዛ አይነት ድርጊት መፈጸሙ ለሌሎች መንገድ መክፈት አይሆንም ወይ? በእርግጠኝነት ቅድም እርስዎም ጠቅሰውታል። ቤተክርስቲያን ላይ ጥቃት መሰንዘር የጀመረው ዛሬ አይደለም። ከመቼ ጊዜ ጀምሮ እንደሆነ እናውቃለን። ምናልባት ወደፊትም የበለጠ መስዋዕትነት የሚያስከፍሉ ሁኔታዎች ሊፈጠሩ ይችላሉ። ከሚመጡ ነገሮች ላይ ተነስቶ የመጪውን ጊዜ መተንበይ የሚከብድ አይመስለኝም። አንደኛ እንዳልኩት ጊዜው ነው ወይ አሁን አፈንግጦ ለመምጣት? ሌላው አዲስ ሀሳብ ይዘው ቀርበዋል እነዚህ ሰዎች። አንደኛው ምንድን ነው? በእነሱ በኩል የሚቀርበው ሀሳብ ፓትርያርኩን ጨምሮ የሃይማኖት አባቶች ስድብ አቁመው ለእርቅ ራሳቸውን እስካዘጋጁ ድረስ እንደራደራለን ነው አንደኛው። ሁለተኛው የኢትዮጵያን ብሔሮች እና ፓትርያርክ ሲኖዶስ ይቋቋም የሚልም ሀሳብ ነው ያመጡት። በተለይ እዚህ ሁለተኛው ላይ በደንብ መልስ እንዲሰጡኝ እፈልጋለሁ። የኢትዮጵያ ብሔሮች እና ፓትርያርክ ሲኖዶስን ይቋቋም የሚለው ነገር ወዴት ጽንፍ ነው የሚወስደን? ለምንስ አስፈለገ? ምክንያቱም ይታወቃል፣ ቅድም እርስዎም ጠቅሰውታል። ሲኖዶስ አንድ ነው፣ መንበሩም አንድ ነው፣ ተክለ ሃይማኖት ነው ይታወቃል። ፓትርያርኩም አንድ ናቸው ይታወቃል። ከዛ ተገንጥሎ ወጥቶ የዚህ አይነት ጥያቄ ማቅረቡስ ለምን አስፈለገ? እነሱ ቢኖሩና እነሱ በሚመልሱልኝ ደስ ይለኛል። ግን እርስዎ ያው ቅርብ ስለሆኑ በዚህ ላይ ማብራሪያ ቢሰጡኝ።
አብዛኛዎቹን ጥያቄዎች እኔን የሚመለከት አይደለም። እኔ መነኩሴ ቆሞስ ነኝ። አብዛኛው ጥያቄዎች መልስ የሚሰጡት በእነሱ አቻ ያሉት ብፁዓን አበው ሊቃነ ጳጳሳት ናቸው ብዬ አስባለሁ። ለዚሁም ደግሞ ምንድን ነው መጀመሪያ እኔ የሚታየኝ ከመጨረሻው ጥያቄ ልነሳና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሔራዊት፣ ታሪካዊት፣ ሁለንተናዊት ናት ብለን ስንናገር ይሄ ሁሉ መዋቅር አላት። መዋቅሯ ከቅዱስ ፓትርያርኩ እስከ ታች እስከ አቃቢ ሆተር ድረስ፣ እስከ ታች እስከ አናጎኒስጢሱ ዲያቆን ድረስ፣ እስከ አጥቢያ ድረስ እዝ አለው፣ ሰንሰለት አለው። ይሄ መንፈሳዊ እዝ ነው፣ መንፈሳዊ ሰንሰለት ነው። ፖለቲካዊ ሹመት አይደለም። ይሄ የፖለቲካ ሹመት ከሆነ ቅድም እንደተባለው የብሔር ብሔረሰቦች ፓትርያርክ ሊኖር ይገባል የተባለው እሱ በፖለቲካ በስጋዊ አይን ነው። በመንፈሳዊ አይን ግን እንደዛ አይደለም። እንደውም ኢትዮጵያ እኛ ይኖር ነው አሁን ነው ጊዜው እየፈቀደልን ሁሉ እየተደላደለ ፍላጎቱ እየጨመረ ስለመጣ ለእያንዳንዱ አህጉረ ስብከት ሊቀ ጳጳስ ይኖረው እንጂ ድሮ እኮ ከግብፅም እየተሾሙ የሚመጡልን ጳጳሳት አሉ አይደል? ያኔ እኮ ዘአዳመ ኩሉ ተብሎ እኮ ነው። በሰሜኑ የአንድ የሰሜን ሊቀ ጳጳስ ነው ያለው። በደቡቡ የአንድ ደቡብ ሊቀ ጳጳስ ነው። በምስራቁም የአንድ ምስራቅ ሊቀ ጳጳስ ነው። በምዕራቡም የአንድ የምዕራብ ሊቀ ጳጳስ ዘአዳመ ተብሎ ነው የሚነገር የነበረ። ዘአዳመ ኩሉ የዚህ ሁሉ ጳጳስ ነው ተብሎ ይጠቀሳል። ለምሳሌ ዘአዳመ ትግራይ ተብሎ ብፁዕ አቡነ ዮሐንስ ሙሉን ይይዙት ነበር። ትልቁ አራት ናቸው፣ አምስት ናቸው ከግብፅ ተሾመው የመጡት። ሰሜኑን፣ ምስራቁን፣ ምዕራቡን ይዘው ይገዙ ነበር። እኚህ አባት በስራቸው ካህናት አሉ፣ ሊቃውንት አሉ፣ ዲያቆናት አሉ፣ መዘምራን አሉ። ተጠሪነታቸው ለማን ነው? ለእኚህ ታላቅ አባት ነው እንጂ ብሔር ሃይማኖት ውስጥ ዋናው እኮ አሁን መረዳት ያቃተን ብሔር ሃይማኖት ውስጥ ቦታ የለውም ነው። ባይሆን ቅድም የመጀመሪያ ጥያቄ በቋንቋቸው የመረዳት፣ በቋንቋቸው የመማር፣ በቋንቋቸው የመተርጎም፣ በቋንቋቸው የማስተማርና መማር ሂደቱ መስፋት አለበት። ጥያቄ ውስጥ አይገባም። ይሄ ለምን ሰው በቋንቋ ካልተረዳ እንዴት ያምናል? ሲረዳ ነው አለማመን የሚመጣው። ካመነም በኋላ የሚጠበቀው ሲረዳ ነው። ስለዚህ ያን ደግሞ እስከ ዛሬ የነበረው በስማ በለው ነበር። አሁን ኦሮምኛ የሚነገርበት ምንም አማርኛ የማይታወቅበት ቦታ ስንሄድ ማይክራፎን ይዘን እኔ እናገራለሁ። እኔ የተናገርኩትን በማይክ ኦሮምኛ የሚያውቀው ሰው ያስተምራል። እንዲህ እንዲህ ብለዋል ብሎ እንዲህ ነበረ እስከ ዛሬ። ዛሬ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንን ቀይራለች። ለምሳሌ እንውሰድ። ዝዋይ ሐመረ ብርሃን ኦሮሚያ ውስጥ ነው ያለ አይደል? ኮሌጅ ካህናት ማሰልጠኛ ነበር። ከካህናት ማሰልጠኛ ወደ ኮሌጅነት እንዲያድግ አድርጋለች። በጀት አውጥታ። ለምን? በኦሮምኛ እዛ ቦታ ወንጌል እንዲሰጥ። ጅማ፣ አሁን ደግሞ ወደፊት ወደ ለቀምት ለመክፈት process ላይ ነው ያለ ነው። ለምን? ኮርስ ኮሌጆቹ ራሱ በኦሮምኛ ስብከት እንዲሰጥ በኦሮምኛ። ከዚህ እኮ አሁን የሚወጡት አሁን እንደ ትላንትናው ነው እንዴ? ሰባኪያን በኦሮምኛ እየሰበኩ አይደሉም እንዴ? መዝሙር በኦሮምኛ እየተዘመረ አይደለም እንዴ? በትግርኛ እየተዘመረ በትግርኛ እየተቀደሰ አይደለም እንዴ? በኦሮምኛ እየተቀደሰ አይደለም እንዴ? አምቦ እንሂድ እስቲ አሁን ቅርብ ላይ አቡነ ናትናኤል ያልኳቸው እንዴት በሚጣፍጥ አንደበት በኦሮምኛ እየቀደሱ አይደል እንዴ? ይሄንን ለማስፋፋት ቤተክርስቲያን ስራ እየሰራች ነው። ነገር ግን በአንድ ቀን ሌሊት በአንድ ቀን ጀንበር ልጅ እኮ ዛሬ ተወልዶ ዛሬውኑ ዳቦ አይነክስም። ዛሬ ይወለዳል፣ ወተት ይጠባል። ጥርስ ሲያወጣ ደግሞ ዳቦ እየነከሰ ይሄዳል። እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝቡን ፍላጎት እውነት ነው። ሰው ካልተረዳ ካላመን እንዴት ይረዳል? ጥቁር ድንጋይ ላይ ውሃ ሲያፈሱት ይንከባለላል እንጂ ወደ ውስጥ ይገባል እንዴ? በማያውቁት ቋንቋ ሲነግሩት እንዲሁ በስነ ልቦና ቤተክርስቲያን መሆኑን ያምን ይሆናል እንጂ ቃላቱን ተረድቶ አይሄድም። ግን ተረድቶ እንዲሄድ ደግሞ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ቅድስት ሥላሴ ዩኒቨርሲቲ ሳይቀር ተምረው እንዲሄዱ እያደረገች፣ ነገር ግን መሰረቱ ይሄ አይደለም። መሰረቱ ከታች አብነት ትምህርት ቤት፣ አሁን በሰሜኑ አብነት ትምህርት ቤት አለ አይደል? አቦጊዳ ሀ ብለን ፊደል የምንቆጥርበት፣ ልክ እንደዛ በኦሮምኛ ፊደል የሚቆጥሩ ወጣቶችን ማፍራት፣ ከታች የኦሮሞ ልጆች እንዲበቁ ማድረግ፣ የወላይታው ልጅ እንዲበቃ ማድረግ፣ የጉራጌው ልጅ እንዲበቃ ማድረግ። አሁን ለምሳሌ ምሁር አካባቢ ብትሄዱ በጉራግኛ ነው ሁሉ ነገር ልጆች እንትን የሚሉት። እነሱን ማብቃት፣ ከዛ በኋላ በኦሮሚያም ይሄ ነገር ከተደረገ ነገ ከዛ መሀል ካህን ይወጣል፣ ዲያቆን ይወጣል፣ መምህር ይወጣል፣ ጳጳስ ይወጣል፣ ፓትርያርክም ይወጣል። ከዛ መሀል በደቦ እኮ አይደለም ፕትርክና የሚገኘው፣ አሁን እንደሚባለው አይደለም፣ በሩጫም አይደለም። ሽመቱ ከእግዚአብሔር ነው ብለን የለ?
ከእግዚአብሔር የሆነውን ደግሞ እኛ ተምረን አውቀን ብቁ ሆነን መጠበቅ፣ ሲመጣ ያኔ ይመጣል። ፓትርያርክ ከኦሮሞ የማይሆንበት ምክንያት ምንም የለም። ግን ተምሮ መገኘት እንጂ በእንደዚህ አይነት ሕግ ጥሶ ሄዶ በመሾም አይደለም። ብቁ ያልሆኑትን ሁሉ በመሾም አይደለም። እዛ ውስጥ ያሉት እኮ የምናውቃቸው አሉ፣ የተማሩ አሉ። ግን መንገዱ ትክክል አልነበረም፣ አይደለም ነው። እንከን ያለበትንም ጭምር ስንዴውንም ገብሱንም አንድ ላይ ነው የቀላቀሉት ነው እንጂ በህጋዊ መንገድ መጥተው እነዛ ወንድሞቻችን ቢሾሙ እኔ ደስታዬን አልችለውም፣ ደስታዬን አልችለውም። ግን በህገ ወጥ መንገድ የተደረገው ድርጊት አያስኬድም። ሲመቱንም ሲሾሙ ይፋ አይደለም። ቅድም እንደነገርኳቸው አንድ ሊቀ ጳጳስ ፍትሐ ነገሥቱን እኮ ማየት ለመሾም ህዝቡ የመሰከረለት ይላል እኮ። የሚኖርበት አካባቢ አይደለ? ያ የሚኖርበት አካባቢ ያለው ህዝብ የመሰከረለት ይገባዋል፣ ይደለው ሲሉ ሲመሰከርለት ለጵጵስና ብቁ ነው፣ በመንፈሳዊ ህይወቱ ይመራናል ብለው ሲያምኑበት ነው የሚለው። መቼ ተወያየ ህዝቡ ይሄንን? መቼ አወቀ? ከየት ወዴት እንደሚሄድ እንኳን ማን አወቀ? አሁን ለኦሮሚያ ተብሎ የተመደቡት ኦሮሞ ነው እንዴ? አይደለም። ይህን ነገር ነው ማጣራት የሚያስፈልገው። ነገ እኮ ህዝቡ ኦሮሚያ ላይ ይጠይቃል። ከየት መጣ ይላል፣ ማን ነህ ይላል። ለምን አስጠንተውታላ? አባቶቻችን ግን እንደዚህ አልነበሩም። ከየትም ይምጣ ጳጳስ፣ ዋናው እኮ ጳጳሱ አይደለም። ዋናው ሰባኪውን ማብዛት፣ ካህናቱን ማብዛት፣ ዲያቆናቱን ማብዛት፣ በኦሮምኛ የሚቀድሱ፣ በኦሮምኛ የሚሰብኩ፣ በኦሮምኛ የሚያስረዱ፣ በኦሮምኛ የሚያጠምቁ፣ ይሄንን ማብዛት ነው ትልቁ ነገር እንጂ ከላይ ያለውን ሊቀ ጳጳስ ስለቀየሩ አይደለም። እሱም ከሆነ ደግሞ በስርዓት አቅርበው አምጥተው በሲኖዶስ ባቀረቡ ቅድም እንዳልከው ጥያቄያቸው ልክ ስብሰባ ላይ ጠየቁ። ስብሰባ ላይ ሲጠይቁ already አጀንዳ ተቀርጾ ያለቀ ነው። የሚቀጥለው ጥቅምት ላይ ካቀረቡ መቼ ነው ማለት ነው? ይሄ የሚነሳው ግንቦት ላይ ነው። ግንቦት ሳይደርስ ነው እነሱ ይኸው ገና ጥር እንደጨረስን ምደባ ሹመት ያደረጉት። ሲመድቡ ደግሞ እኮ ጳጳስ ያለበትን ቦታ ላይ ሁሉ፣ ባዶ ቦታ ላይ ብቻ እኮ ቢመድቡ እሺ፣ እንደው ባዶ ስለሆነ ያን ክፍተት ለመድፈን ነው ይባላል። ጳጳሳት ያሉ፣ ሊቃነ ጳጳሳት ትልልቅ አባቶች እነ ጅማ አቡነ እስጢፋኖስ ያሉበት፣ ስንት ታሪክ የሰሩ ለቤተ ክርስቲያን፣ በጅማ ስንት የተከፈቱ ተዘግቶ የነበሩ አብያተ ክርስቲያናት ያስከፈቱ፣ እነ ምዕራብ ሐረርጌ፣ እነ ምስራቅ ሐረርጌ አብያተ ክርስቲያናቱ በተቃጠሉ ሰዓት እነ አቡነ መቃርዮስ ከዚህ አሜሪካ፣ ካናዳ እየሄዱ ለምነው አምጥተው ስንት የተቃጠሉ አብያተ ክርስቲያናትን 6 ወር ባልሞላ ጊዜ አሳንጸው አገልግሎት እንዲጀምሩ ያደረጉትን አባቶች። አንዳንድ ጊዜ እኮ በሕዝብ ዘንድ ተቀባይነት ያለው አባት ማን ነው ብሎ እኮ ማየትም ያስፈልጋል። ስለዚህ መንገዱ አካሄዱ ትክክል አይደለም። 100% የተሳሳተ መንገድ ነው የሄዱት። ትልቅ ስህተት ነው የሰሩት። ትልቅ ክደት ነው የፈጸሙት። በኢትዮጵያ ኦርቶዶክስ ተዋሕዶ ላይ የተፈጸመባት ትልቅ ክደት የአሁኑ ክደት ነው። እውነቴን ነው። እነ ዮዲት ጉዲት ቤተክርስቲያኗን ያጠፏት ያቃጠሏት ውጪ ስለሆኑ ከውጭ ነው። ጦርነቱም ውጊያውም የመጣው ከውጪ ነው። ያ አይደንቅም። ከውስጥ ተነስተው ግን ጡቷን ጠብተው አድገው እዚህ ያደረሱ ሰዎች ሲታይ ግን ይሄ አስፈላጊ ያልሆነ ድርጊት ነው። ስለዚህ ይሄንን ነው መጥፎ ድርጊት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጀርባዋ ነው የተወጋችው። ጡት አጥብታ አሳድጋ እዚህ አድርሳ። ስለዚህ ይሄንን አጥብቃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታወግዛለች። አሁንም ወደ ራሳቸው ይመለሱ የሚል ነው። አመሰግናለሁ።
አመሰግናለሁ። ያው በመጣሁበት ንቁ ሚዲያ ስም መጠየቅ የምፈልገው የመጨረሻ ጥያቄ ነውና ቅድም መጨረሻ ላይ ያነሳው ጥያቄ ነበረ ወንድማችን፣ ለእርቅ ካልተዘጋጀ በስተቀር ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃነ ጳጳሳት ለእርቅ ካልተዘጋጁ በስተቀር ለድርድር እንቀመጣለን ብለው ነበርና እነሱ ናቸው ወይስ ደግሞ ሊቃነ ጳጳሳቱ ነው መዘጋጀት ያለባቸው? ይህ ጥያቄ እኔ እንደ አንድ ምዕመን ወይ እንደ ጋዜጠኛ ብቻ ሳይሆን እንደ አንድ ምዕመን ስመለከተው እብሪትን ያዘለ አይነት ጥያቄ ነው የተሰማኝና ለድርድርስ እነሱ አሁን እንዲቀመጥ ቢፈልጉ የኢትዮጵያ ኦርቶዶክስ ተዋሕዶ ለድርድር ትቀመጣለች ወይ? አግባብነቱ ምን ያህል ነው? ያንን ደግሞ ለመመለስ ጊዜው ካልሆነ እንኳን ጥያቄው ምን ያህል ተቀባይነት አለው? ይህንን ቢመልሱልኝ።
እንግዲህ ቅድም እንደገለጽኩት ድርድር የሚለው ነገር አንደኛ ባለ ሰዓት ላይ ነው የምትደራደሪ። ለመደራደርም እኮ መጀመሪያ ጥፋትን ማመን ያስፈልጋል። የሰሩትን ጥፋት ካመኑ፣ የሰሩትን ጥፋት ካስተካከሉ፣ የሾሙትን መነኮሳት ሽረናል ብለው ከመጡ ያኔ በሩ ሊከፈት ይችላል። ከዛ ውጪ ግን ስህተታቸውን እንደያዙ መጥተው እንደራደር ማለት ከምን ጋር ዶግማ ጥሰው፣ ሃይማኖት እኮ ሃይማኖት ነው። ሃይማኖትን ያህል ጥሰው ለድርድር የሚቀመጥም አካል አለ ብዬ አላምንም። እንደኔ ከኔ በላይ ደግሞ የቅዱስ ሲኖዶስ አባላት ያውቃሉ። እነሱ ያው በነገ ዕለት ስለሚጀምሩ የበለጠ እነሱ ናቸው ይህንን መወሰን ይህንን መልስ መስጠት የሚችሉት። እንደኔ ግን ጥፋት ካጠፋ ኃይል ጋር ጥፋቱን አምኖ አርሞ ሲመጣ ሊደራደሩ ይችላሉ እንጂ ከነ ጥፋቱ ጥፋቱን አጥፍቶ ቁጭ አድርጎ እንደ ህጋዊ መጥቼ ልደራደር ማለት ድርጊቱን መጀመሪያውኑ የተደረገው ይሄ እንደሚሆን ስለሚያውቁ ነው። እንደራደራለን ብለው ስለሚያምኑ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከዚህ ጋር ትደራደራለች ብዬ እኔ ተስፋ አላረግም።
ቅድም በመሀል ላይም መልሰውታል፣ ግን የበለጠ ግልጽ እንዲያደርጉልኝ ስለፈለኩ ነው። ተገንጥለው ቅድም እንዳልነው የወጡት ያስገባነው ጥያቄ ምላሽ ስላላገኘ አፈንግጠን ወጥተናል የሚል ነው። ግን በዚህ መልኩ አፈንግጦ መውጣት አግባብ ነው ብዬ በግሌ አላምንም። ከዛ ውጭ ግን እንዲህ አይነት ነገሮች ሲፈጠሩ በእርግጠኝነት መናገር የሚቻለው እችን ቀዳዳ አሰፍስበው የሚጠብቁ ሌሎች ወገኖች አሉ። እንኳን እንደዚህ አይነት ክፍተት ተፈጥሮ ይቅርና ምክንያት ፈጥረው ስንጥቅ ለማበጀት የሚሮጡ ግለሰቦች እንዳሉ በተደጋጋሚ ተመልክተናል። ምናልባትም እንግዲህ አፈንግጠው ከወጡ አካላት ሾለከ መረጃ ሊሆን ይችላል። ሰዎችን መድረክ ላይ አይተናል፣ የራሳቸውን ትንቢት ሲያስቀምጡ። እንዲህ አይነቱ ነገር ምዕመናኑን ሊከፋፍለው ስለሚችል አሁን ያለው ወቅታዊ ሁኔታ እጅግ ወሳኝ ነውና እዛ ላይ ለምዕመናኑ መልዕክት ቢያስተላልፉልኝ ደስ ይለኛል። ምክንያቱም በጣም ወቅታዊ ወቅት ላይ ስለሆነ ያለ ነው።
እንግዲህ ከመጀመሪያው ሲጀምር እነሱ አምስት ጊዜ ደብዳቤ አስገብተናል እና አምስቱንም ጊዜ አልተሰማንም የሚለው፣ እኔ እንግዲህ ያለነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግቢ ውስጥ ነን። የገባም ደብዳቤ መዝገብ ቤት ማየት ይቻላል። ያስገቡት ደብዳቤ አሁን ነው፣ ጥቅምት ላይ። ጥቅምት ላይም አጀንዳ ተቀርጾ ቅድም እንደገለጽኩላችሁ መጀመሪያ ቋሚ ሲኖዶስ አጀንዳ ይቀርጻል። አጀንዳውን የተቀረጸው አጀንዳ ወደ ምልአተ ጉባኤ ሲቀርብ ቋሚ ሲኖዶስ ያቀረበውን አጀንዳ ቀራጭ አባቶች ይመረጣሉ። ተመርጠው ያ ቋሚ ሲኖዶስ ያቀረበውን የሚቀረውን አስቀርተው የሚጨመረውን ጨምረው ቀርጸው ለምልአተ ጉባኤው ያቀርባሉ። ከዚህ አጀንዳ ውጪ ሌላ አጀንዳ አይታይም። ከዚህ ከተቀረጸ በኋላ ነው ጥያቄ ያቀረቡት። ጥያቄውም መጀመሪያ ተወዳዳሪ ነበሩ እሳቸው የጠቅላይ ስራ አስኪያጅነት ብፁዕ አቡነ ሳዊሮስ ተወዳዳሪ ናቸው። ካለፉ ጥያቄውን ወደ ውጭ ወደ ውስጥ ሊደብቁት ላያቀርቡት፣ ጠቅላይ ስራ አስኪያጅ ሆነው ካለፉ፣ ጠቅላይ ስራ አስኪያጅ ሆነው ካላለፉ ግን ያው እንደ መበቀያ ነውና ያን መዘው ሊሰጡ ለሲኖዶስ ይሄ ነበር ዓላማቸው፣ አደረጉት። ቅዱስ ሲኖዶስ ደግሞ ለዚች ቤተክርስቲያን ማን ይጠቅማታል ብለው ስለሚያምን የሚጠቅመውን በመንፈስ ቅዱስ መሪነት ብፁዕ ጠቅላይ ስራ አስኪያጅ አቡነ አብርሃምን መረጠ። ያውም ዛሬ ብቻ አይደለም by the way አቡነ አብርሃም ሲመረጡ በአቡነ ዲዮስቆሮስ ጊዜም ጥቂት ቁጥር ጎሏቸው ነው የቀሩት። በአቡነ ያሬድ ጊዜም እንደዚሁ ነው። በአቡነ ሶስት ጊዜ ነው። በአቡነ ማቴዎስም ጊዜ ትንሽ ትንሽ ያውም ለሁለት ለሶስት ቁጥር ነው ሳያልፉ የቀሩት። አሁን ግን እጅግ ከፍተኛ ቁጥር አምጥተው አለፉ አቡነ አብርሃም። በዚህም ቅሬታ አለ። ወዲያውኑ ነው በድረገጽ አይታችሁ ከሆነ በእነሱ በሚዲያ ላይ የጻፉትን አይታችኋል። አግባብ አይደለም፣ አድሎ አለበት። ራሳቸው ቁጭ ብለው እንግዲህ የመረጡበት መድረክ ላይ እንግዲህ ቅዱስ መንፈስ ቅዱስ ይመራዋል ተብሎ የሚታሰብ ጉባኤ ላይ አድሎ አለበት ብለው እስከ መናገር ድረስ ደረሱ። ስለዚህ ከአጀንድ ልክ ጠቅላይ ስራ አስኪያጁ እንዳለፉ ሲያውቁ ያን ያስቀመጡትን ለክፉ ቀን ብሎ ያስቀመጡትን ደብዳቤ ጥያቄ ብሎ አቀረቡ።
ጳጳሳት ይሾሙ ለኦሮሚያ የሚል ወቅቱ አይደለም፣ አጀንዳ አልተያዘም። ባልተያዘ አጀንዳ መወያየት አይቻልም። ቅዱስ ፓትርያርኩ ተቀብለው ለሚቀጥለው ጉባኤ ይቅረብ ብለው ነው ያዘጋጁት። አንቀበልም እንኳን አልተባሉም። ስለዚህ አምስት ጊዜ ያቀረብን የሚለው ውሸት ነው። መታየት የሚችል ነው። ካላቸው ኮፒ ያምጡ። ይሄ ቤት ማህደር አለው፣ መዝገብ ቤት አለው፣ ቁጥር አለው። እያንዳንዱ ደብዳቤ የተመራበት፣ ቅዱስ ፓትርያርኩ የመሩበት፣ ጠቅላይ ስራ አስኪያጁ የመሩበት በቁጥር በቁጥር ተቀምጦ ነው ያለ። ስለዚህ የሚመስል ነገር ነው ማውራት። አሁን ላደረጉት ምክንያት አይሆናቸውም ነው ባጭሩ። ምዕመናኑ በተለይ ሌሎች ከሃይማኖት ውጭ የሆኑ ሰዎች የሚያቀርቡት ነገር አለ። እንደተባለው አስታውሳለሁ። እኔም ቤቴ ቁጭ ብዬ ማህበራዊ ድረገጽ ላይ እያየው ነው። ታላቅ አለት ለሁለት ሲከፈል አየሁት ብሎ ያው አንድ እኔ ስሙን የማልጠራው፣ እኔ ትንቢት አልለውም። ይሄ ያው ፍጹም የፖለቲካ ስራ ነው። አስቀድሞ የተጠና፣ አስቀድሞ የተደረገ። አሁን ዛሬ ያሉበትን ቤት አጋጣሚ እኔ ሰውየውን አውቀዋለሁና የፕሮቴስታንት ቤት ነው። ያን ቤት ከዛሬ ወር በፊት ነው የተከራዩት። ትንቢቱ ከመነገሩ በፊት ቤቱ ተከራይተውበታል። ይሄን ነገር ሲሾሙ ይሄ ነገር እንደሚከሰት፣ የት እንደሚያርፉ ሁሉ አስቀድሞ ተዘጋጅቷል። አሁን ሲኤምሲ አካባቢ ቤት ተቀምጠዋል። እነዚህ ተሿሚዎቹ፣ ሿሚዎቹም ተሿሚዎቹም መቼ ነው የተከራዩ? አይ ቤት ውሉም ማየት እንችላለን። ከአንድ ወር በፊት ነው የተከራዩት። ስለዚህ እንደሚሾሙ ያውቃሉ እነሱ። ይሄም ትንቢት የተባለውም ከነዚህ ሰዎች ጋር ግንኙነት አለ ብላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው። ግንኙነቱ ለምንድን ነው? ከመሬት ተነስቶ ይህ ነቢይ፣ ከኃጢአት ያልተለየ ነቢይ፣ ከበደል ያልራቀ ነቢይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ስትከፈል አያሳየውም። ስለዚህ ተነሳና ለሁለት ስትከፈል አየው አለ። ይኸው ሰሞኑን እሱን በድረገጽ እያየን ነው። ስለዚህ ዋናው መሰረቱ ይሄ ነው። ስለዚህ እነዚህ ሰዎች አስቀድሞ የሰሩ፣ ተዘጋጅተው ከነሱ ጋር contact አድርገው ድጋፍም አላቸው። ስለዚህ ይሄን ደግሞ መንግስት ተከታትሎ እያንዳንዱን መስመር ያስይዛል ብለን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋ አለን። ለምን የራሷ ፖሊስ የራሷ መከላከያ የላትም። መከላከያ ፖሊሷ ሕግ የሚያስከብርላት በሀገሪቱ ያለ መንግስትና ሕገ መንግስቱ ነው። ቤተ ክርስቲያን ደግሞ በሕገ መንግስቱ ፊት ትልቅ እውቅና ያላት ሰፊ ትልቅ ታሪካዊ ተቋም ናት። ለዚህ ተቋም ደግሞ መንግስት ኃላፊነት ወስዶ የአባቶችን ውሳኔ አክብሮ ያስከብራል ብለን ተስፋ እናደርጋለን። እግዚአብሔር ሀገራችንና ኢትዮጵያን ይባርክልን፣ ሕዝቦቿንም በሰላም ይጠብቅልን። አመሰግናለሁ።